ጉድ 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 ጉድ! ሰበር ዜና በጠዋቱ ይዘን መተናል። ሰላም ሰላም፣ እንደምን ሰነበታችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ዛሬ እንግዲህ በነፂ ሰርግ ላይ የተፈጠረውና የተከሰተውን ነገር ሰበር መረጃ ነው ወደ እናንተ ይዤላችሁ የመጣሁት። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ ፉፉዬን እና ፍቅርዬን ለምን አብረሽ አስገባሻቸው? ምክንያቱ ምንድን ነው ልትሉኝ ትችላላችሁ ማለት ነው። ያለ እነሱ ስለማይሆንልኝ ነው በቅድሚያ። ሲቀጥል የነፂ ሰርግ እንግዲህ ግማሽ በግማሽም ቢሆን ያው ሰርጓን አይተነዋል። በድጋሚ እንኳን ደስ ያለሽ የኔ ደርባባ እህት፣ እግዚአብሔር አምላክ ሁላችንንም እንዳንቺ አይነቱ መልካም ትዳር ይስጠን እያልኩኝ እንግዲህ ልባዊ ምኞቴን እየገለጽኩኝ የመጣሁበት ጉዳይ ግን ለምለም እንደው ግን ምን ሆነሽ ነው እንደዚህ የገንዘብ ሰው የሆንሽው? በጣም ነው ያዘንኩብሽ፣ በጣም ነው ያዘንኩብሽ። ወር ሙሉ እየለቀቅሽ ቪዲዮ ልታሰለችን ነው አሉ አሉ ስራ ፈቶች ማለት ነው። እንግዲህ የተፈጠረው ምን እንደው ታውቃላችሁ? የነፂ ሰርግ ያው ብዙ ሰው እንትን ቪዲዮ ከነፂ በፊት ሙሉ ቪዲዮ የቀረጸ ወይም የፖሰተ ሰው አላያችሁም አይደለ? ያ ሁሉ YouTuber ተገኝቶ አዎ ትሉኛላችሁ። ያው እኔ እህታችሁን የመጀመሪያ አምጥቼ መረጃውን የሰጠኋችሁ የቪዲዮም ማለት ነው። ይህ የመንገዱ የምኑ ሳይሆን ነፂ በስርዓተ ቤተክርስቲያን እንዳገባች ከ40 ሰከንድ በታች የሆነ ቪዲዮ እኔ ነኝ መጀመሪያ ያመጣሁላችሁ ዩቲዩብ ላይ ማለት ነው። ግን ያው እሱም አምልጦ የወጣ ነው፣ በሚስጥር አምልጦ ለኔ የተሰጠኝ ቪዲዮ ነው ማለት ነው። ለማንኛውም ማለት ነው ቪዲዮ ለምን እንዳልቀረጹ እንግዲህ አንዳንድ ዩቲዩበሮች ሲያወሩ ሰማው ማለት ነው። ግን ግምቴ ነበረ እኔም በነገራችን ላይ ማለት ነው ቢሆን እያልኩኝ ነበረ። ከሰማችሁኝ ቪዲዮን የነፂን የሰራሁ ቀን ሙሉ ቪዲዮ በፈጠራችሁ እንዳትለቁ እያልኩኝ ነበረ ማለት ነው። ምክንያቱም ትክክል ናት ልጅቷ። እዚህ ጋር አንደኛ ሁሉም የራሱን እድል ነው የሚበላው፣ ሁሉም የራሱ እድል ነው የሚያገኘው ልትሉ ትችላላችሁ። ይሄ የገንዘብ ሰው መሆን ሳይሆን በስነ ስርዓት በካሜራ የተቀረጸ ለልጆቿ የምታስተላልፈው ልጆቿን የምታስተምርበት እንዲሁም የእኛን ትውልድ የምትቀርጽበት ስርዓተ ቤተ ክርስቲያን ጋብቻ እስከሆነ ድረስ መቀረጽም ሆነ መለቀቅ ያለበት በስነ ስርዓት በገዛ ቻናሏ ነው። ይሄ መብቷ ነው እና ዩቱበሮች ቪዲዮ ሰርታችሁ ገብቼ ሳይ comment ላይ ወር ሙሉ ልታሰለችን ነው ምናምን ብሎ የጻፈ ተመልካች ብዙ አይቻለሁ ማለት ነው። አለመሄድ መብታችሁ ነው። ይውልኝ ብላ አስገድድ አይደለም። ሰው ወዶ ፈቅዶ ነው እዛ ቤት የሚሄደው። ለመቃጠልም ይሁን ለመደሰት አንድ YouTuber ቤት አንድ ተመልካች የሚሄደው ወዶ ፈቅዶ ነው። በግድ እጅን ጎትታ አይደለም ለምለም ኑ የእህቴን ሰርግ ይውልኝ ብላ የምታሳየን። የገንዘብ ሰው የገንዘብ ሰው ለምትሉት ደግሞ ገንዘብ የምጠይ ሰው የለሽም። ለምን እውነቱን አንነጋገርም? ለገንዘብ መሰለኝ እኮ ያልሆነው ሆነ እያለን ዩቲዩብ ላይ እየለጠፍን የምንሰራው ለምን እንጎሸሻለን? ነገ ማለት በቃ አሁን ይሄ አሁን እኛ ትናንሽ ዩቲዩበሮች ቆጥሮ ቆጥሮ አይቆጥርም፣ ግን ደግሞ ቢያንስ ነገ እንሰራበታለን በሚል ነው የምንቀባጥረው እንጂ ስብዕናችን ሆኖ እኮ አይደለም ይሄ የእያንዳንዳችን። ግን አንዳንድ ሰው ደግሞ አለ አዎ፣ በዩቲዩብም በቪዲዮም በአካልም አንድ አይነት የሆነ ሰው አለ። እኛ ግን ይሄ መጥኖን አይደለም ምንሰራው። በነገራችን ላይ ሀሳብ መስጠትና ሰውን እያመጡ መስደብ በጣም ይለያያሉ። ገባችሁ? በቃ አንድ ሰው ያልወደደውን ሰው ሄዶ አለማየት መብቱ ነው። የሰራውን ሀሳብ መንቀፍ ይችላል። ሰውየውን ግን መስደብ የለበትም። ይሄ ነው እኛ እንግዲህ ፋንዲሻ family ዎች ፍቅር ነው የምናውቀው። እውነት ለመናገር እንደ ፋንዲሻ እየፈካን ልባችን የነጻ ነው። ችግር ካለ እናጥባለን። ከዛ ውጭ ግን ሰውን አንጠላም። ገባችሁ? የጥላቻ ጥግ እያየውባችሁ ነው አሁን የግሬስ ደጋፊዎች ማለት ነው። እነሱ እኮ ዝም ብሏል። እነሱ እኮ ስራቸውን እየሰሩ ነው። አፋቸውን ዘግተው እየሰደቡም እየተሞገሱም እኮ አፋቸውን ዘግተው እየሰሩ ነው። እኔ የምትገርሙኝ ከስር ከስር ያላችሁ አጨብጫቢ ዩቲዩበሮች ማለት ነው። ቀሪ ናችሁ እናንተ ወይትም ቀሪ ናችሁ። በቃ እነሱ ገንዘብ እንደሚሰሩ ግልጽ ነው እናውቃለን። ግን ደግሞ ገንዘብም ቢሆን አንዳንዴ የሚያስተምር ነገር ስሩ ነው። በዚህ አጋጣሚ ከዛ ምን አላችሁ? ፍቅርና ፉፉ ቪዲዮ ስለተከለከለ እንጂ ቀድሞ የሚቀርጹት እነሱ ነበሩ የሚል ሰማሁ ማለት ነው። ለምን እንዳመጣኋቸው ደግሞ ሳልነግራችሁ ስለ ፍቅርና ፉፉዬ ማለት ነው። ፍቅርና ፉፉዬ የገንዘብ ችግር የለባቸውም። የገንዘብ ጥማት ቢሆን ዩቱብ ላይ እንደዚህ እንደሌላው ሰው ወደቀው፣ ተሰበርኩ፣ አፈቀርኩ፣ ሞትኩ እያሉ ይመጡ ነበረ።
ማየት ትችላላችሁ። ገንዘብን ማን እንደሚወድና ገንዘብን ማን እንደሚጠላ። ማለት ገንዘብ የሚጠላ የለም፣ ግን ለገንዘብ ብሎ የሚሰራና ለሰው ደስታ ብሎ የሚሰራን ሰው በግልጽ ማየት እንችላለን። ለገንዘብ ካላችሁ እነ ጽጌ፣ አብርሽ፣ ሩታ፣ ዳኒ እነሱ ናቸው። ምንም ነገር እንትናቸውን በቃ የሰውን ማንነት የማይገልጽ የወረደ ስራ እየሰሩ ያሉት እነሱ ናቸው። ንገሩን ካላችሁ እነ ፍቅር ምን አጠፉ? እስኪ ንገሩን። ለገንዘብ ብለው እስኪ ምን ሰሩ? በቃ እንዴ አንዳንዴ እስኪ እንደ ሰው ቀስ ብለን እናስብ ማለት ነው። የገንዘብ ፍላጎት ምን ነው? እነሱ ቪዲዮ የሚቀርጹት አተው ነው እንዴ? ግዴታ እኮ የነፂ ሰርግ መሆን እኮ አይጠበቅበትም። ገባችሁ? ፍላጎት ካላቸው እነ ፍቅር የቪዲዮ መቅረጽ ፍላጎት ካላቸው የተወለዱበት ሀገራቸው ነው። አንዱ ፓርክ ሄደው ቆም ብለው ቁጭ ብለው ዘና እያሉ walk እያደረጉ ቪዲዮ መስራት ይችላሉ። በዚህ በአበሻ ቀሚሳቸው፣ በዚህ ልብሳቸው። Okay፣ የፍቅር የቪዲዮ ፍቅር አይደለም፣ እነሱ የወሰዳቸው የሰው ፍቅር ነው። ገባችሁ? ሰርግ ላይ የሄዱት ለሰው ፍቅር ነው። ካያችሁ ጨቤ ላይ ፍቅር ቀርባ ሰላም ብላለች። እስቲ famous YouTuber የትኛው ነው እንደዚህ ፈገግ ብሎ ትንሽ YouTuber ን ሰላም የሚለው? ፍቅርንማ ከእሷ ተማሩ። ስሟ ፍቅር፣ ልጅቷ ፍቅር፣ በቃ አለቀ። ከእነሱ ራስ ውረዱ። እነሱ ሲጀመር የቪዲዮ ጥማት አይደለም፣ በቃ የሰው ፍቅር ነው ያለባቸው። አንድ ስህተት ከሰሩ ሁሌ ሲሰጉ ነው የሚኖሩት በዛች ቪዲዮ ማለት ነው። እንጂማ በድፍረት አይን ያወጣ ስራ እየሰሩ አይደለም። ትክክለኛ ህይወታቸውን ነው የሚያሳዩን። ትክክለኛ ስራቸውን ነው እያመጡልን ያሉት። እስካሁን ድረስ በዩቲዩብ ሳይዋሹ ነገሮችን እንትን እያሉ ነው ያሉት። ብሩኬና ሀይሚ፣ ሄሉና አላዛር፣ ፍቅርና ፉፉ ናቸው። የማይዋሽ ነገር ማለት ነው። ስለዚህ ሰው በቃ ለምን ሰራው ለምን ይስራ ከሆነ እንግዲህ እናዝናለን። ማንም ከሚዲያ የሚጠፋላችሁ የለም እንጂ ፍቅርና ፉፉ የቪዲዮ ፍቅር የለባቸውም። ለስራ ካሉ በጣም ብዙ መስራት የሚችሉ ምርጥ talent ያላቸው ታዳጊ ወጣቶች ናቸው። በፍቅር የሚታዩ ማለት ነው። ገባችሁ? እንደዚህ አዝገው አይደለም ሰውን ትዳርን ህይወትን እንደ ቀልድ የያዙ አይደሉም። አዎ ብዙ ጉድለት አለ፣ ከባድ ጉድለት፣ እሱን አምናለሁኝ። እሱ ደግሞ በጊዜው የሚስተካከል ነገር ነው። በቃ ከመጀመሪያው ነበር ከሆነ በኋላ ግን ስህተቱ ይስተካከል። ለሁሉም ጊዜ አለው። ጊዜ ከሰጠናቸው እግዚአብሔር መልስ አለው። ሁሉም ነገር ይስተካከልና በቅርቡ የምናየው ይሆናል። ከዛ ውጭ ግን ከነሱ ራስ ወረድ በሉ። Okay፣ የእኛ ልጆች የቪዲዮ ጥማት አይደለም። እነሱ ነበሩ አንደኛ የሚቀርጹት፣ አንደኛ የሚቀርጹት እኔ ለምን አልነግራችሁም? እነ እንትና ነበሩ ቪዲዮ ቢፈቀድ ግን ደግሞ ለምለም ደግ አረገች። እሳይ ለምን? አዎ የሰርግ ወጪ ይችላል ይችላል። አዎ ለምን አይችልም? እዚህ ጋር ከእነሱ ጋር አብራችሁ ሽንኩርት ገዝታችኋል፣ በርበሬ ገዝታችኋል። ይሄ ሁሉ ህዝብ እኮ በቅጠል አይደለም የሚሸኘው፣ በገንዘብ ነው የሚስተናገደው። ገባችሁ? ስለዚህ መብቷ ነው። በቃ ወርም ትልቀቀው 2 ወርም ትልቀቀው የተመቸው ሰው ሄዶ መልካም ምኞቱን ይገልጻል። ግን ይሄ ትችት እንዳይመጣ ብለው ያው ቪዲዮውን ቁርጥ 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 አድርገው እነ ነፂ ሰውንም ሳያሰለች ደስ በሚል መልኩ ትናንትና ፈጽመውታል። እናመሰግናለን። ከዚህ ውጭ እግዚአብሔር እድሜና ጤና አሁንም ይስጥሽ። እንደሷ ይልቅ በየሜዳው ከምትንዘላዘሉ እንደሷ የክብር ጋብቻ ከቤተሰብ ተከብራችሁ መልካም ቤተሰብ ጀግና ቤተሰብ ያሳደገው እንደዚህ ተከብሮ ይወጣል ከቤተሰቡ ማለት ነው። ተመርቆ በየሜዳው አፈቀርኩ ወደድኩ ብሎ አይሄድም። በቃ እውነቱን አስረግጬ ስነግራችሁ ማለት ነው። ለማንኛውም ቤተሰቦች ቪዲዮ like፣ subscribe አድርጉ። አዲስ ነገር ሲኖር እመለሳለሁ። እወዳችኋለሁ። መልካም ጊዜ። ቻው ቻው።